ተረጋጊ ቅምጥል።
እንዴ አታያትም እንዴ ምን እንደምትል? ዝም ብለሽ አትወራጭ። እኔ መጣሁት ላስጠነቅቅሽ ነው። ኤላዬ በተደጋጋሚ ጊዜ ስላንቺ ነግሮኛል። እስከ ዛሬ ድረስ ታግሼሻለሁ። ከዚህ በኋላ ግን አጠገቡ እንዳትደርሽ ገባሽ?
ሲጀመር ኤላ ማን ነው? እኔ ታውቀዋለሁ።
ኤላ የሌሊ ማን ነው?
ታዲያ እኔ ምን አገባኝ? ባልሽን ራሴ ሰብስበሽ አትይዥም እንዴ?
ስርዓት ቢኖርሽ መልካም ነው። እሺ እኔ ኪንጎን ስነካው ደስ እንደማይልሽ ሁሉ እኔም ደግሞ ኤላ አጠገብ ስትደርሺ ደስ አይለኝም። እስካሁን ታግሼሻለሁ። ከዚህ በኋላ ኤላ አጠገብ እንዳትደርሺ። እኔ በኤላ ቀልድ አላውቅም።
አንቺ መሆንሽ እሱ አትመቹኝም። እሺ
ዘርቤ ወደዛ።
ለሊ ምን ሆነሻል? ተረጋጊ እንጂ። ልጅቷ እኮ እብድ ናት። ስራዬ ብለሽ ከእሷ ጋር ለመጣላት ትመጫለሽ እንዴ? ቅምጥል ምን እያደረግሽ ነው?
ልቀቀኝ፣ እፈነክታታለሁ።
ቅምጥል እረፊ። እንዴ ቅምጥል ተይ በቃ በአባባ ሞት ተይ።
በአባባ ሞት እንዳትለኝ ስንቴ ነው የነገርኩህ። ሰምኛለሽ? ፈርቼሽ እንዳይመስልሽ እሺ። እኔን ቅምጥል በጥፊ መታሽኛ፣ አባባ ይሙት መጫወቻ ነው ማድረግሽ።
አስተሳሰብሽ ራሱ በጣም የወረደ ነው። እዚህ በየመንደሩ እየዞሩ ከሰው ጋር መጣላት አዋቂነት የሚያስብል መስሎሻል? እስቲ ሴት ሁኚ። ከዚህ በኋላ ደግሞ ኤላ አጠገብ እንዳለሽ ተግባባን?
አልተግባባንም። ሰምኛለሽ? አትሳፈጭኝ እሺ። ካለበለዚያ ዓይንሽን ነው የማጠፋው።
ቅምጥል ረፊ፣ በአባባ ሞት ተይ እንጂ።
ለልዬ በቃ እንሂድ። ልጅቷ እንደሆነ የምትያትን ነገር ምንም አሰማሽም።
አዴ በቃ ውሰጃት። ለሊ እኔ አውራታለሁ። ሂጂ በቃ።
አርፈሽ ማትቀመጭ ከሆነ እንገናኛለን። እሺ አለቅሽም።
ሁለቱም ሲናገረኝ ቆመህ ታያለህ።
እነሱ ምን አጠፉ? አንቺ እኮ ነሽ።
እኔ ምን ሳደርግ አየኸኝ? ትሰማኛለህ? ለአንተ ብዬ ነው እንጂ አለቃትም። እሺ በጠረባ ብዬ ወንዝ ነበር የምከታት።
ማ ለሊ ነው በጠረባ?
አዎ በጠረባ። ሲጀመር ማን ትሁን ምን አላውቅም። ሲቀጥል ደግሞ ባሌ ምናምን ብላ ትነጫነጫለች እንዴ?
አንቺ ራሱ ድፍረትሽ እንዴ ከኤላ ጋር ትጣያለሽ? ለሊ እኮ በኤላ ቀልድ አታውቅም።
የራሷ ጉዳይ እሺ። እኔም ቢሆን በአንተ ጉዳይ ቀልድ አላውቅም።
መቼ ነው የጠየቀችሽ? አታያትም? አዴ ራሱ ፈርታ ነበር።
ምን እሷን እያየሃት ነበር አይደለ?
ኧረ እኔ እባክሽ ማንንም አላየሁም።
ኧረ እባክህ እነሱ ለሁለት እያስጨነቁኝ፣ አንተ ግን እሷን እሷን ስታይ ነው የነበረው።
እንዴ ሆ ልቀቂያት! ልቀቂኝ፣ ዞር በይልኝ። ሊዱ ግን ምን አድርጋሽ ነው?
Post የተደረገውን ቪዲዮ አላየሽውም?
አይቼዋለሁ። ምን ሆነሽ እንደዚህ አይነት ቪዲዮ post ሽው? በዛ ላይ ደግሞ ሶፋ ላይ ወጥተሽ አሁንማ ታዋቂ ሆነሻል።
ሳቂ፣ አንቺ ምን አለብሽ? አሁን ስልኩን አምጪ። አንቺ ደግሞ
ሊዲያ ምን ሆነሽ ነው? ምንም ነገር አላጠፋም። ልቀቂኝ።
ስልኩን አምጪ። ደሜን አታፊ። ስልኩን ክፈችላት ሩታ።
እሺ ልቀቂኝና ከፍትላታለሁ። ልቀቂኝና ከፍትላታለሁ።
የኛው እጇን ልቀቂያትና ትክፈተው።
ሊዱ ጠፍቷል። በቃ ልቀቂያት። እችን ደነዝ
ወርውሪላት ወደዛ ስልክ።
እቺ ደግሞ ከየት ነው ያመጡሽ? ቲና እባላለሁ። ለነገሩ ልታውቂኝ አትችይም። ደግሞ እንዳንቺ አይነት ባለጌ ሰው አይገባም። ምን? እኔም ባለጌ?
አዎ ባለጌ። ምን ልታመጪ ነው? ሁለተኛ አጠገቤ ድርሽ እንዳትይ። በጥፊ ነበር ማለት።
እስከ ዛሬ ድረስ ከእንደዚች አይነቷ ጋር ነው የምትኖሩት? ሊዱ የምር በጣም ተበድላችኋል። አንቺም ጓደኛዋ ስለሆንሽ አልተበደልሽም። እሺ ማነሽ አንቺ የሚሉሽ ደግሞ ቲና፣ ዞር በይ እስኪ። ራስሽ ዞር በይ።
አርፈሽ ቁጭ በይ እሺ። ነይ ነይ።
አንተ ችግር ከኔ ጋር ምንድን ነው?
አንተ ራሱ ምንድን ነው ችግር?
ተው በቃ እሹ።
አንተ ደመ የኔን የተከበረችዋን ሮማኔ ነው በማንም ውዳቂ ጨርቅ የምታታልላት?
አንተ ወንድ ልጅ አይደለ እንዴ? በዚህም ልቀና ነው?
ማ እኔ አሹ ነኝ የትም ተሰርቆ በመጣ ጨርቅ የምቀናው? አውቃለሁ እኮ ደመ ሰርቀን ያመጣው።
እሰይ እንኳን ደግ አደረኩ፣ እንኳን ሰርቄ ያመጣሁት። ኬትም ላምጣው ኬትም ያመጣሁት ለሮማን ነው አይደለ? እሷ እስከወደደችው ድረስ አንተ ምን ቤት ነህ? ምን አገባ? ይኸውልህ አሹ አንድ ነገር ልንገርህ። አሁን ሮማን ፊት ይሄ ነው ይሄ ነው ብዬ አላወራም፣ ግን ወንድ ልጁን እሺ እንደ ወንድ ልጅ አስብ።
ኧረ ኧረ አሹ የምይ ልጅ፣ አሹ የምይ ልጅ፣ አንተ እኔ ነኝ ወንድ ያልሆንኩት።
አሹ ተረጋጉ። በቃ ምን እያደረጋችሁ ነው እንዴ? ዳይመንድ ረፉ።
አታዩም እንዴ እንዴት እንደሚያደርገው?
እናንተ ሁለታችሁን እኮ ምንም ያጣላችሁ ነገር የለም። ቆይ ለምንድን ነው እንደዚህ የምትሆኑት? በቃ እኔ ሁሉም ነገር ሰልችቶኛል።
ሮማኔ ሮማኔ፣
እኔ የምልሽ ቲኑ ግን ቆይ እንዴት መጣሽ?
እኔማ በቃ በስልክ ሳወራሽ ምንም ድምፅሽ ስላልገባኝ ለምን ሄጄ በአካል አላወራትም እና አብረን እንሄዳለን ብዬ መጣሁ።
ወዴት ነው የምንሄደው?
Ladies fun። የምርሽን ነው ግን ሊዱ፣ ከመጣሽ ጀምሮ እዚህ ቤት ነው የምትኖሪው። የምር በጣም ተበድለሻል ጓደኛዬ። አስቢ እስኪ እኔ እንዳንቺ ብሆን እዚህ ቤት አይደለም ይሄን ሁሉ ጊዜ አንዲት ቀንም ቢሆን አላድርም።
ምን ላርግ ብለሽ ነው ቲኑዬ? ወንድሜ እኮ ነው እንደሚጫወትብኝ ዛሬ ነገ እያለ ይኸው እዚሁ ቤት አከረመኝ።
ኦ ዴቪኒ ቆንጆ የት ነው ያለው?
ሳሎን ነው መሰለኝ።
በእናትሽ ነይ ውሰጂኝ፣ እንዴት እንደናፈቀኝ።
ነይ አርፈሽ ቁጭ በይ ቲኑ።
እንዴ ለምን?
ወንድሜ እንደምንሄድ አያውቅም።
እንዴት እስካሁን አልነገርሽውም?
እሱን ታውቂ የለ አይፈቅድልኝማ።
ኡፍ አንቺ ደግሞ ሁሌ እንደ ልጅ ነው እንዴ የምታስቢው? አንቺ እኮ አሁን በጣም ትልቅ ልጅ ነሽ።
ላንቺ ነዋ ቲኑዬ፣ ዴቭ መች ይሰማል?
በቃ አንቺ አትጨነቂ፣ እኔ ሄጄ አሳምነዋለሁ።
ኧረ አንቺ እንዳትጠይቂው፣ ከአንቺ ማን ይሻላል? ቲና ዝም በይ በቃ፣ ምንም ነገር እንዳትነግሪው።
ሁሌ እንደፈራሽ። አይ ሊዱ፣ እኔ ምልሽ ያ ያልሽኝ ልጅ የት አለ?
ማን ነው?
ኤላ ናውል ምናምን ስትይኝ ነበር።
አደይ ክፍል 94 ተለቋል። የፍቅር እናት እንግዲህ አደይን ይዛ ተመልሳለች ማለት ነው። ሊዲያና ጓደኛዋ ወደ ከተማ ውጭ ወጥተዋል ማለት ነው ሊዝናኑ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዝት ይበልኝ በክርስቶስ ስም። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። እንግዲህ የዛሬው ድራማ የክፍል 94 አደይ ድራማ ደስ የሚል ፕሮግራም ነው። ደስ የሚል ጊዜ ነው። እንግዲህ ሮማን አሹን ትተውሮጣለች ማለት ነው። እስኪ ምን ይፈጠር ይሆናል የሚለውን አብረን እንየው፣ አብረን እንከታተል።
ገባሽ መቼ ወንድሜ ነው አስቦልኝ ነው ያለሽ። ባይገባሽ ነው እንጂ።
ቆይ ይሄ ሁሉ ቀሚሱን ስለሰጠኝ ነው።
እሱንም ቢሆን መቀበል አለብሽም ሮማኔ።
እኮ ለምንድን ነው የማልቀበለው?
እሺ ይቅርታ ሮማኔ፣ አንቺ በማታውቂው ነገር ማድረግ አለብን።
እኔ አንተ ነገር ግራ እያጋባኝ ነው። ዳይመንድ እንደ ወንድም ማድረግ ያለበትን ነገር እያደረገ ያለው፣ አንተ ግን እንደዚህ በመሆኑ በጣም ያዘንኩ።
እሺ ሮማኔ፣ ሮማኔ።
የፈለገ ነገር ትልሽ እንደዚህ ማድረግ አልነበረብሽም። አስታርቂያችሁ የሄድኩት ጥለሽ ትወጫለሽ።
እትዬ ምን ላድርግ? ግራ ገብቶኝ እኮ ነው። የኔ ፍቅር ነገር እየባሰብን እንጂ እየተስተካከለ ሄደ።
አስታርቂያችሁ ከሄድኩ በኋላ ምንድን ነው የተፈጠረው? አደይ?
እትዬ ፍቅር እኔና አንቺ ፊት ስትሆን ፍጹም የተለያየች ሰው ናት። በዛ ላይ ደግሞ ሰራተኛ ላመጣ ነው ውጭልኝ አለች። ከዛ እኔም ወጣሁ። ምንም አማራጭ ስለሌለኝ ለሊላ ጋር መጥቼ ተቀመጥኩ።
የፈለገ ነገር ብትልሽ እስካሁን ታግሰሽ ቆይተሻል። እንዴት እንደዚህ ታደርጊያለሽ?
ይቅርታ እትዬ፣ ደርሶ መናገር ነበረብኝ። ዝም ብዬ መሄድ አልነበረብኝ።
አይ አደይ፣ እኔን እንደናትሽ አታይኝም ማለት ነው?
አይ እትዬ፣ እርስዎ ምን አደረጉኝና? ከፍቅር ጋር እየተጣላን ከምንኖር ደስ ይበላት ብዬ ወጣሁላት።
ስንት ነገር ነግሬሽ እንደ እህትሽ እያት ብዬሽ ጥለሻት ትሄጃለሽ? ቆይ እህትሽ ብትሆን ጥለሻት ትሄጂ ነበር?
ይቅርታ እትዬ፣ በዛ መልኩ አላሰብኩትም ነበር። ደግሞ ፍቅር የነገረችው ስለመሰለኝ ነው።
እኔ ምን አውቃለሁ ብለሽ ነው ልጄ? እቤት ስገባ ሁለታችሁም የላችሁም። በያው ለሊና አመስግኝና ተነሽ እንሂድ።
አይ እትዬ፣ እኔ ይቅርብኝ። እዛ ቤት ፍቅርም ደስ አይላትም። ስለዚህ ሁሌም እየተጣላን ነው የምንኖረው።
ሁሉንም ነገር እኔ እነግራታለሁ። አደይ፣ ፍቅርን እንዳንቺ ችሎ የሚያኖራት ሰው የለም። ሰራተኛ ብትመጣ የራስሽ ጉዳይ ነው እንጂ የምትላት እንዳንቺ ሆና አታያትም። አሁን እኮ ምን ቀረሽ? ቤተሰባችን ሆነሻል።
ቢሆንም
እኔ እዚህ ድረስ መጥቼ ልታሳፍሪኝ ነው?
ለእኔ ያደረጉልኝ ነገር መቼም ቢሆን አልረሳም። ግን ከፍቅር ጋር መኖር በጣም በጣም ከባድ።
እሺ የኔ ልጅ ይገባኛል። ግን እዛ ቤተሰቦች ጋር ብትሆኚ እህትሽ እንደዚህ ብታስቸግርሽ ጥለሻት ትወጫለሽ?
አይ።
ታዲያ አሁን በፍቅር ለምን ጨከንሽባት?
እትዬ፣ እኔና ፍቅር መቼም ቢሆን ተስማምተን መኖር አንችልም። ስለዚህ ወደዛ ቤት መመለስ አልፈልግም።
ዛሬ ሳይነግሩኝ እንጂ ተዘጋጅቼ ጠብቆት ነበር የባርኪ እናት።
አትቸገሪ ለሊ፣ አደይን ይዣት ልሄድ ነው ገና ቤት ከመግባቴ ጥዬ የመጣሁት።
አደይ ወደ ቤት ልትመለሺ ነው?
አዎ ለልዬ።
አደይ፣ እኔ እናትሽ ነኝ። ከቤት ወጥተሽ የትም አትሄጂም። ደሞዝም እጨምርልሻለሁ። ደግሞ እናትሽ የሚያስፈልጋቸው ነገር ካለ እናደርጋለን።
እንደዛማ ከሆነ በቃ እዛ ብትሄጂ ነው የሚሻለው። ደግሞ አዲስ ቤት ገብተሽ ምን እንደሚያጋጥምሽ ምንም አይታወቅም። ያው የለመድሻት ፍቅር ትሻላለች።
ይሻላል አይደል ለሊ?
የኔ ልጅ ቃል እገባልሻለሁ። ነይ ተነሽ ወደ ቤታችን እንሂድ። ፍቅር ካጠፋች ከዚህ በኋላ ፍቅር ሳትሆን አንቺን የምታባርር አንቺ ነሽ ፍቅርን የምታባርሪያት። ከባርኮት ቀጥዬ እኮ አደራ የሰጠሁት ፍቅር ላንቺ ነው።
እሺ እትዬ።
በባዶ ቤትማ አትሄዱም። ቡና ጠጥታችሁ ምሳ በልታችሁ ነው የምትሄዱት።
የተባረከች ጓደኛ ነው ያለች። ከጥሩ ሰው ጋር ገጥመሻል አደይ።
አዎ እትዬ፣ ለሊ በጣም በጣም ጥሩ ሰው ናት።
ምን አባህ ነው ያልከው አንተ? ኧረ እባክህ እና ምን ስትል ነው የሰማሁህ? እና ስለምወድህ እንደዚህ የምትሆንብኝ?
ብትወጂኝ እንደዚህ ታደርጊኛለሽ?
አልሰማህም ነው።
ታዲያ ፍቅር በዱላ ይሆናል?
እና ልመሰጥብህ አይንን ነበር መጥበስ። ና እንሂድ።
እሺ ወዴት ነው የምንሄደው?
አንተ የት ትሄድ ነበር?
እኔማ
ጨርሰው ያቻ አደጋ ላይ ለመሄድ ነው የመጣው።
ኧረ ቅምጥል ተረጋጊ።
የምር ግን ብታርፍ ይሻላል። አይ ካልክ እግሯን ሰብሬ ዶሮ ጠባቂ ነው ማድረግ።
ኧረ ቅምጥል አደይ እንዳትነኪብኝ።
እንዳትነኪብኝ
ማለት
በቃ አትንተባተብ ወደዛ።
እንዴ
በኩ ማለት ነበር። ምን ይመስላል?
አንተ ምን አድርጋ ነው?
እኔ ምን አደርጋታለሁ? አታያትም እንዴ እንዴት እንደምታደርገኝ?
ኪንጎ አፍን አትሽ፣ አለበለዚያ አይንን ነው የምጠብስልህ። ና ና ና፣ ና፣ ነው የምትሄደው? አንተ ኪንጎ
በቃ ተይው አንቺ ዛሬ mood ልክ አይደለም።
ንቀት ነው እየናገርክ የምሄደው።
ኧረ ቅምጥል አረጋጊ። በቃ ዛሬ ኪንጎ mood ልክ ስላልሆነ።
ምን ሆኖ ነው mood ያለው? የማላውቀው የተፈጠረ ነገር አለ እንዴ?
ኧረ ምንም የለም።
አትናገርም እንዴ? አንዴ ምንም አለ፣ አንዴ የሆነ ነገር ሆኖ ትላለህ። ምን ሆነ ነው?
አንቺ እንዴ ለምንድን ነው የማትፈጪው? ምንም አልሆንም አልኩሽ እኮ እንዴ ሆነሽ ነው? አረጋጊ በቃ ምንም አልሆንም አልኩሽ።
እሷንም ወዷታል። ደግሞ ታራለች እንዴ? ደግሞ አንተን አይደለም የምታበረታታው?
አይወድሽ እኔ ምንም ያልኩት ነገር የለም ራሱ ነው።
በእናትህ ዝም በል። ልትሸውደኝ ትሞክራለህ እንዴ? አንተ አንዴ ያስተዋወቃቸው ማላቅ ነው የሚመስልህ።
ማን ነው ያለው? እሱ ነው ለእኔ ያስተዋወቀው።
እሺ አሁን አደጋ ውሰደኝ።
ማለት የት ምን ታደርግልሻለች?
ላንጠባጠባት ነዋ። እሷ አይደለች እንዴ ኪንጎ እንደዚህ የምታስጨንቀው?
እሷ ምን አደረገችሽ? እሷ እኮ ምንም ነገር አላደረገችሽ።
እሺ አሁን ትወስደኛለህ አትወስደኝም?
እኔ አደይ የት እንደሆነች በምን አውቃለሁ?
ቆይ እኔ ምናምን ስላለ ነበር እንዴ?
እና ታዲያ እህቴ ብትሆንስ?
እና የትኛው ወንድም ነው የት እንዳለች የማያውቀው? ትፎክራለህ እንዴ?
ኧረ በእናትሽ ቅምጥል ምን ነው አታስጨንቂኝ። ፍቺ እንዴ በቃ እኔ እነሱ ቤት አላውቅም አልኩሽ አይደል?
እርግጠኛ ነህ?
አዎ አላውቅም አልኩሽ አይደል?
ወይኔ የማረባ ነሽ። አሁን ኪንጎ ከእሷ ጋር ነው ያለው።
ለሊ የት ሄድሽ?
እናቴ ጋር በሀሳብ ሄጄ ነበር። ቤታችን ውስጥ ገባሁ። የበፊት ኑሯችንን አስታወስኩ። ኤላዬ ግን ነገ ሁሉ ነገር ያበቃል።
አዎ ለሊ፣ ደግሞ ታውቂያለሽ አይደለ? ሁሌም ከጎንሽ ነኝ።
አዎ ኤላዬ አውቃለሁ። አንተ ባትኖር ሌሎ እንዴት እዚህ ድረስ እጓዛለሁ ብለህ።
የኔ ቆንጆ፣ አንቺ ጀግና ሴት ነሽ። ሁሉም ነገር እንደምታልፊ እርግጠኛ ነኝ።
ግን ኤላዬ በጣም ፈርቻለሁ።
ምንድን ነው የፈራሽው? ያስጨነቀሽ ነገር አለ ለሊ?
በድጋሚ አክስቴ እንዳታሸንፈኝ ፈርቻለሁ።
እንደዛ ከሆነ ራስሽን ማሳመን ይኖርብሻል።
አይ እንደዛ እንኳን አልፈቅድም። በአሁኑ ግዴታ ነው ማሸነፍ አለብኝ። እኔ እኮ ለብዙ ዓመታት ተበድያለሁ።
ለሊ፣ ፈጣሪ ለሁሉም ነገር ምክንያት አለው። እሺ?
አውቃለሁ። ከብዙ ነገር የተረፍኩትም በእሱ ቸርነት ነው። ነገር ግን በቃ በአሁኑ አክስቴ የምታሸንፈኝ ከሆነ በጣም ልቤ ይሰበራል።
ነገር ግን ምን? የኔ ፍቅር፣ ምንም ነገር ቢሆን ሁሌም ከጎንሽ ነኝ። ምንም ነገር አትፍሪ።
የኔ ፍቅር፣ አንተ ባትኖር ኖሮ ማን ከፍ አድርጎ ይዞኝ ነበር። ናስቀ
አገኘህልኝ? አዎ ጥሩ ልጅ ነው የምፈልገው። ደግሞ እንደዛች እንዳዳዴ እንዳትሆን። እሺ፣ ስራዋን በአግባቡ የምትወጣ መሆን አለባት። እሺ፣ እመጣለሁ።
ወዴት ነው ደግሞ የምትሄጂው?
ምን አገባሽ?
ለማንኛውም ከመሄድሽ በፊት የሚበላ ነገር መስራት አለብሽ።
እማዬ ሰርታ የሄደችው ምግብ አለ። መቼም እሱን አሙቀሽ መብላት አይከብድሽ።
ቆይ እዚህ ቤት ሰራተኛ የለም እንዴ?
ትንሽ ብቻ ጠብቂኝ፣ አሁን አመጣልሻለሁ። ደግሞ እዛ ዴቭ ላይ የምትለጠፊውን ነገር አቁሚ። እሺ?
እኔ ምን አደረኩ ፍቅር? ቲና እኮ ነች።
እሺ፣ አሁን ስመለስ ሊዱንና ቲናን እናደርጋቸው ነው ይሻላል። አይደል?
ማሚ
ምን ልትሰሪ መጣሽ? እማዬ ቆይ ምን እያደረግሽ ነው?
ማሚ እሷ ማን ናት?
አደይ ትባላለች። እዚህ የእኛም ቤት አንዳንድ ነገሮችን ስራ ትሰራለን እሷ ናት።
Okay፣ ሰራተኛችን ናት።
አደይ ሰራተኛችሁ ብቻ አይደለችም፣ እህታችሁም ጭምር ናት።
ታዲያ እዚህ ምን ያቆምሻል? ግቢና የሚበላ ነገር ስሪልን እንጂ።
እማዬ እንዴት እንደዚህ ታደርጊያለሽ? ቆይ ምን ነክቶሽ ነው?
ፍቅር ተይ በቃ። አደይን ያደረግሻትን እያንዳንዷን ነገር ሰምቻለሁ።
እማዬ እኔ እኮ ለእሷ አስቤ ነው እንደዚህ ያደረግኩት። እንድትማርበት ብዬ ነው የቀጣኋት። አንዴ ለሊጋ አንዴ ሮማን ጋር እያለች መዞር ሆኗል ስራው።
ፍቅር ከአሁን በፊት ስለ አደይ ጉዳይ ብዙ ነገር ተነጋግረናል አይደል?
አዎ እማዬ፣ ግን ደግሞ አደይ እንደምታያት አይደለችም፣ ተቀይራለች። ስራዋን እንኳን በአግባቡ እየሰራች አይደለም።
አትዋሽ ፍቅር፣ እስካሁንም ያመንኩሽ ቆጨኛል። ቆይ ለምንድን ነው ከመሬት ተነስተሽ አደይን እንደዚህ ጠመድሻት?
እማዬ እኔ አደይ ጥሩ ልጅ እንድትሆን ብዬ እንጂ ሌላ ነገር አስቤ አይደለም።
አሃ አደይን በማባረርና ሌላ ሰራተኛ በማምጣት ነው አደይን እንድትስተካከል የምትፈልጊው? ንገሪኛ።
እንግዲህ ቪዲዮ ላይ እንዳያችሁት እንግዲህ ባለፈው ሊሊ ያው ኤላን የኪንጎ ፍቅረኛ ስለተናገረችባት ሄዳ ልትቆጣት አደይን ይዛት ወጣ ነበረ። እንግዲህ ሊሊየም ሄዳ የፈለገችውን ተናግራት በጥፊ መታት ወጣለች ማለት ነው። እንግዲህ የኪንጎ ፍቅረኛም ልትማታ ፈልጋ ነበረ ሊሊየን በድንጋይ፣ ነገር ግን ኪንጎና አደይ ስላሉ አትርፈዋታል ማለት ነው። ኪንጎም በእሷ የተነሳ በጣም ተሳቋል ማለት ነው። ቅምጥል ትባላለች። በእሷም በጣም ተሳቋል ማለት ነው። ምክንያቱም የት ወጣህ፣ የት ገባህ፣ ማንን አየህ፣ ማንስ ደረሰብህ እያለች በጣም አሳቀዋለች ማለት ነው። እንግዲህ አሹና ዲያመንድ በመጣላታቸው ሮማን አሹን ተቆጥተው ወጣለች ማለት ነው። ምክንያቱም ዲያመንድ ለሮማን ልብስ ገዝቶ ወስዶ ሰጧት ነበር ቀሚስ። አሹ ደግሞ ጥሩ አይደለም፣ ምንም ጥሩ አላደረግሽም፣ አንቺም ለምን ተቀበልሽው? ቀሚሱም ጥሩ አይደለም፣ ይሄ ከተማ ልብስ ምንም አይጥመኝ በማለት ሲመልስላት፣ እሷም ለምንድን ነው ከኪንጎ ከምትጣላ ከሆነ ድጋሜ ዘወር ብያለሁ ይህም በማለት ጣጥለው ሄዳለች ማለት ነው። ከዛም ከቤት ከሄደች በኋላ ልብሱን ለብሰው ስትሽከረከር እሱ ደርሶ ይሄ ከተማ ቀሚስ ምንም አያምረኝ እያለ ሲላት ነበር ማለት ነው። እሷም አኩርፋ ቁጭ ብላ ነበር ማለት ነው። እንግዲህ ሁላቸውም ኪንጎም አሹም ሁላቸውም ይወዷታል ማለት ነው። ነገር ግን እሷ ይህን ስሜት አታውቅም። ልክ ሁላቸውንም እንደ ወንድሞቿ ነው የምታያቸው ማለት ነው። እንግዲህ የፍቅር እናት አደይን ካለችበት ሄዳ ይዛት መጣለች ማለት ነው። ከእሷ ጋር ደግሞ ሩታ የምትባል ልጅ ይዛ መጣለች። እንግዲህ ሩታም ኃይለኛ ናት ማለት ነው። የባሴ ከፍቅር የባሰ ናት። ለፍቅር ጥሩ ሆና ሳለ ነገር ግን ለአዳይ ደግሞ ያው እኔ እንጃ መልካም አትመስለኝም። አዳይ እንግዲህ ያው ዴብ ላይ ድርቅ ብላለች። I don't know እሺ ልትለው አልቻለችም። እሱም በጣም እየተጎዳ ነው። እንግዲህ እስኪ መጨረሻው እናያለን። እንግዲህ ሊዲያ ከጓደኛዋ ጋር ወደ ከተማ ልትዝናና ወጥታለች። ዴቭም ለምንድን ነው የምትሄጂው በማለት ጠይቋት ነበር። ነገር ግን ጥለሽኝ ለምን ትሄጃለሽ እያለ ቢላትም እሷ ግን ለመሄድ አንዴ ስለሻቀለች እምቢ ብለው ሄዳለች ማለት ነው። እሱም በይቅ በቃ እንዳልሽ ደስ ይበልሽ ብቻ ግን ራስሽን ጠብቂ በማለት እሺ ብሎ ልኳታል ማለት ነው። ፍቅር ደግሞ ሌላ ጥንሰሳ እየጠነሰሰች ነው። ምክንያቱም አደይ እንትን ሊሊንና ማለቴ ሊዲያንና የሊዲያን ጓደኛ እናስወጣቸው ከዚህ ቤት በማለት ከሩታ ጋር ተነጋግራ ነበር። ሩታ ግን አጋልጣ ሰጣታለች ማለት ነው። ሚስጥሩን ሁሉ ዘርግፋ ለእናቷ ተናግራባታለች። እንግዲህ ምን ይፈጠር ይሆን የሚለውን ቀጣይ ክፍል አብረን እናያለን። እንግዲህ አደይ ወደ ቤት ተመልሳ ትመጣ ፍቅር ለምን አደይ ተመልሳ መጣች? ለምንስ ለምን እያለች እናቷን ስትላት ነበር። ነገር ግን እናቷ በጣም ተበሳጭታ ተቆጥታታለች ማለት ነው። እንግዲህ ዴቭ ደግሞ አደይ በመመለሷ በጣም ደስ ብሎታል። እንግዲህ ሲቀጣይ ክፍል
ምንድን ነው የምትሰራው?
እኔማ ሮማን ያለች ጠይቃት ሄጄ ነው።
ደግሞ ፊትን ወደ ሮማን አዞርክ። ስማ ቆይ እኔ ሁሌ አጠገብህ ስለሆንኩና ኪንጎ ኪንጎ ስለምል
ታዲያ አንቺ ምን ነሽ ቅምጥል?
ሚስት ነኝ። እኔ ነው የምትጠይቀኝ? እኔ ነው ያልከኝ? ና ወደዚህ እስኪ።
ኧረ ቅምጥል ተረጋጊ፣ ደክሞት ነው በቃ።
ዳይመንድ አሁን ሁሉ ነገር ሰልችቶኛል።
ምን እሺ ነው ቅምጥል ነች። እንደ ጅራፍ እንዳታጭ።
አንተ ምንድን ነው የምትለው?
አዎ ሰምተሻል። ሁሉም ነገር ሰልችቶኛል። እንዳትከተይኝ።
ኧረ ጥጋብ።
ይኸውልሽ አረጋጊሽ። በቃ አሪፍ mood ላይ ስላልሆነም አንቺ ተረጁ። በቃ
ዝም በለው ዝም በለው። እንዲህ እንደጠገበው አይቀርም። አስተነፍስለታለሁ።
እንግዲህ እሱ ይከተል አላግዝ ነገር ታጫውትልኝ እንደና አድርገህ።
ሩታ ሩታ፣ ይኸውልሽ ሊዱ ቲና ከዚህ ቤት እንዴት ማስወጣቸው ሀሳብ መጥቶልኛል።
ምን አይነት ሀሳብ መጣልሽ?
ይኸውልሽ አንቺ መኝታ ክፍል ገብቶ ሊደበድብ እንደነበረ ለማየት ነሽ።
ኦ ፍቅር እንደዛ ማድረግ አልችልም።
ለምን?
ምክንያቱም ያልዋሽማ።
እሺ ለኔ ግን የሆነ ነገር አድርጊ።
ምን ላድርግልሽ?
ይኸውልሽ እማዬ እኔን አታምነኝም።
እና
እናማ አንቺ የሆነ ነገር በቀላሉ ታምንሻለች።
ስለዚህ
ስለዚህ እኔ ሲደበድብ እንዳየሽ ትነግሪሻለሽ። ከዛ ቲናን ከቤት ታባርራለች።
Okay።
ተስማማ?
አዎ ተስማምተናል። እነግራታለሁ።
እሺ እሺ፣ አመሰግናለሁ።
ምንም ምንም አይልም።
በደንብ በደንብ እንጂ በጣም በጣም እኮ ነው የሚያምረው።
ተይኝ እስኪ ሮማን፣ እኔ የከተማ ቀሚስ ምንም አይመስጠኝ።
አደይ አደይ፣
እንዴ
ደህና ደህና ነሽ?
ደህና
አለሁልሽ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እማዬ እኔ ቲናና ሊዱ ምንም ልቆጣጠራቸው አልቻልኩም።
ደግሞ ከእነሱ ጋር ምን አገናኘሽ?
እንዴ መኝታ ክፍሌ ድረስ እኮ መተው ደበደቡኝ።
ፍቅር ፍቅር፣ ዝም ብለሽ የማይታመን ነገር አትንገሪኝ። እነሱ እንደዛ አያደርጉ።
ፍቅር ሁለቱም ደብድበዋታል። እኔ ባልገባ ኖሮ ሊገድሉሽ ነበር።
ምን ምን?
አዎ።
ሊዱ ሊዱ፣
ወይ ማሚዬ፣ ማሚዬ፣ እኔና ቲና ለመዝናናት ከተማ ልንወጣ ነው።
ወዴት ነው ሻንጣው? እሱ ጥሩ ነው፣ ግን ሩታ ያለችው ነገር ትክክል ነው።
ምንድን ነው እሱ ማሚዬ?
አንቺና ቲና ለሁለት ፍቅር እንደደበደባችኋት?
ኧረ እኛ አላደረግናትም።
እናንተ ውሸታሞች!
ፍቅር ፍቅር፣ አንቺ ተይ ረፊ። እስኪ ለእኔ ንገሩኝ፣ ለምንድን ነው እንደዛ ያደረጋችሁት?
ኧረ ማሚ፣ እኛ ጫፏን አልነካንም፣ ውሸቷ ነው። አንቺ ሩታ ደግሞ ስንመታሽ በምንድን ነው?